እየፈራሽ እስቲ አትፍሪ።
ዝም በል እባክህ። ያውላ ሰዓት አሳይቼ አይደብርም እንዴ? ፋራ ና ውረድ፣ ውረድ፣ ራሴ ያስገባዋል።
እስቲ በእናትሽ ወደዛ።
ሂድ ውረድ።
ሁለተኛ አልጠይቅሽም። እሺ
ይኸውላ ሰዓት አሳይቼ አይደብርም እንዴ?
ያዥ።
ኧረ በእናትህ አቁመው።
ሞተሯን ሰባበር እኮ አንተ ምን አይነት
ይህ በሩን ክፈት።
ምን ነው አምላኬ የልጅ ልጅ ልብ ብትሰጥልኝ፣ የሴትነት ወጉ ይቅር እንዳው እንደ ጎረምሳ እየጠጣች የምትገባው ነገር ብታስተካክል። ፈጣሪ እባክህ እባክህ ተለመነኝ የኔ ጌታ እባክህ።
ኧረ እባክሽ።
ኧረ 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 ማዘሯ ምንሽ ነው? ውድቅት ሌሊት ሆኗል እኮ ገብተሽ አተኝም እንዴ?
አንቺ እያለሽ ምን መኝታ አለ?
ወይኔ ረበሽኩሻ፣ ይቅር በይኛ።
አይ
እናታችን ሰላም ኖት? እንዴት ኖት?
እንዴት ነሽ?
ኧረ የሆነች የሚቀምስ ነገር አትሰጪንም? እርቦናል እኮ።
በባዶ ሆድሽ ከምትጠጪ አባይም እሱ ነው ሰውነት ይኸው የሚሆንሽ። በሉ ደህና አደሩ።
እሺ ደህና ደሩ እናታችን፣ ደህና ደሩ።
ይቅርታ በቃ
ኧረ አስቀየምናቸው።
ሰምታችኋል እንግዲህ የተፈረደብንን ነገር። አርፋችሁ ደቅ ደቅ በሉ እንግዲህ።
ደህና ደሪ። እሺ በቃ ቻው።
እንዴ እኔ ካልበላው መተኛት አልችልም እንዴ።
አንተ ሰውዬ ሰው ቤት ነው ያለ ነው። ለምን ዝም ብለህ አትተኛም? በቃ በእንቅልፍ ይወጣልሃል።
ቆይ ግን እኛ እስከ መቼ ነው ራቡንም በሽታውንም በእንቅልፍ የምናሳልፈው? እኔ እንደው አንዳንዴ ሳስበው እንቅልፍ ራሱ ስደት ጥሎን የጠፋ ቀን ነው ግራ የሚገባው።
ኧረ በእናትህ አጨቅጭቀኝ እንደ ያማል እንዴ። ይሄን ያህል ደግሞ የሚርብ ከሆነ ማለት ነው በቃ ጆርዳና ኩሽናን ማለት በህልምሽ እንዳቀሰቅሰኝ በእናትህ።
መጀመሪያ መቼ አሰርኩና። ለማንኛውም ጆርዳንን አውልቅና ተኛ።
ኧረ አያቴ ምንድን ነው እንዲህ የምታስጨንቂኝ? እማልተሆን ነገር እየጠየቅሽ ለምን እኔንም አንቺንም ታስጨንቂናለሽ?
ትችያለሽ ልጄ፣ ትችያለሽ። ለእኔ ስትይ ትችያለሽ የኔ ልጅ።
አያቴ እኔ ይህን ጉዳይ የምትሆ የወላጆቼን ገዳይ ሳገኝ ብቻ ነው። እነሱን ደግሞ እያፈላለኳቸው ነዋ። በቃ አንቺ አታስቢ።
አይ ልጄ፣ አንቺንም ይነጥቁኛል እኮ ብዬ ነው የኔ ልጅ። ያለሽኝ ብቸኛ ልጅ አንቺ ነሽ። ያለ አንቺ ባዶ ቤት ምን እሰራለሁ የኔ ልጅ? እባክሽ ልጄ የምልሽን ስሚ።
ኧረ አያቴ ምን ሆነሽ ነው? ለእኔ ትንሽ ጊዜ ብቻ መስጠት ያቅትሻል? ትንሽ ጊዜ ብቻ አስጭኝ፣ እኔ ሁሉንም ነገር አስተካክላለሁ።
እሺ
እኔ ወድሽ የለ እንዴ? አታልቅሻ።
እሺ።
Okay፣ ለጤናችን እንግዲህ።
ይገርምሃል፣ ስለ አክሲዮኑ ምን እንደደረሰ ታውቃለህ? ኖር ኖር፣ ሰላም ነው?
ሰላም ነው ጋሽ?
እንዴት ናችሁ? ሰላም ነው? ቁጭ በል። እኔ የምለው ምን ላይ ደረሳችሁ?
አለቃ ምንም ነገር አታስብ። ከኛ ቁጥጥር ስር ወጥታ አታውቅም።
በዛ ላይ ደግሞ ነገሩን ትንሽ ቀለል የሚያደርገው በጣም ነው የምታምነን። በጣም።
ምንም የሚያሳስብ ነገር የለም። አስፈላጊ ነገር ከሆነ ደግሞ እናስወግዳታለን።
አረ ዕጣ ነው።
ስራችሁን በደንብ ስሩ፣ ጥራት ይኑረው፣ ደሞዝ ይገባላችኋል።
ምንም አያሳስብ። እንዴት ነው ዛሬ ደግሞ ደብሮሻል? ምንድን ነው?
ምንም ትንሽ ከማዘሯ ጋር ተነጋግረን ነው።
እንዴ ምንድን ነው እንደዚህ የምታካብጂው? ቤተሰብ ለቤተሰብ እኮ ሁሌ እኮ ይጋጫል አይደል እንዴ?
ኧረ ፈታ በይ በእናትሽ።
እኔ እኮ አላ ሁሉንም ነገር ለእሷ ብዬ ብተውላት እኮ ደስ ይለኝ ነበር፣ ግን በቃ ህሊና አይቀበለውም። ውስጤ ማረፍ አልቻለም። ምን ላድርግ?
ኧረ አንቺ ደግሞ እኛ እያለን ትደበሪያለሽ እንዴ? እኛ አለን።
እናትና አባት ምን ላድርጋችሁ? ደማችሁ ሜዳ እንዳይቀር የቻልኩትን አደርጋለሁ። እኔም ወደ እናንተ የምመጣው ይህን ማድረግ ስችል ነው። የእናንተን ገዳይ ሳገኝ።
ልጄ ምትኬ ምን ሆንሽብኝ? ምን ሆንሽ እማዬ? እንዳለቀሽ እኮ ፊትሽ ያስታውቃል። እኔ እናት
አያት እኔ እኮ እየጠጣሁ የምመጣው አንቺን መረበሽ ፈልጌ አይደለም። እዚህ ከመጣሁ ግን የሰላም እንቅልፍ መተኛት አልችልም። እዛ ነው እንጂ እየጠጣሁ እየመጣሁ ምናምን አንቺን መረበሽ እያስደሰተኝ አይደለም። እሺ እባክሽን ተረጂ፣ አትዘኝብኝ።
ይገርማል። ሳራ ልጄ ናት፣ የአብራኬ ክፋይ።
ምን?
አዎ እንዴ! አዎ፣ ለዛ ነው አባቷንም እናቷንም የገደል ነው። በስራ ምክንያት ሳይሆን በልጄ ምክንያት ነው። እናንተ ደግሞ የተባበራችሁኝ የግል case ስላልመሰላችሁ ነው።
ለምን ሰውየው መርማሪ ስለሆነ የሰራናቸውን ወንጀሎች ማስረጃ አድርጎ ዘብጥያ ሊያወርደን ይችላል። ለዛ ስንል ነው ሰውየውን የገደልነው። ሴትዮዋ ደግሞ ስላየችን ነው የገደልናት።
ይገርማል። ይሄን ሁሉ ነገር ያቀነባበርኩት እኔው ራሴ ነኝ።
ይሄንን ስታደርግ ልጅህን በህጋዊ መንገድ መቀበል ስትችል ለምንድን ነው መሞታቸውን የፈለግከው?
ልጄ ደግሞ አድጋ ሳያት አልቻልኩም። ሌላ ሰው አባቴ ስትል መስማት የአባትነት ጉጉቴ ራስ ወዳድ አደረገኝ። ሄጄ ለልጄ የአባትነትን እንድትነግራት ብነግራት እግሬ ላይ ወድቃ ጫማዬን በእንባ አጠበችው። ከእኔ አባትነት ስሜት ይልቅ የባሏ ስሜት አሳሰባት። እኔም ተሰማኝ። ብዙ ካሰብኩበት በኋላ ምናልባት እሱ ከሞተ ፍቅሬንም ልጄንም በነጻነት አገኛለሁ ብዬ ነበረ። እኔ እንዳሰብኩት ሳይሆን እሷም ሞተች። ልጄ የተባለችው ደግሞ አባቴ መሆን ህልሜ ሆነ። እሷም ይገርምሃል የአባቷ አሰዳጅ ጠላት ሆነች። በዚህ ምክንያት ነው ይሄ ሁሉ የተፈጠረው።
የት ልታመልጪ ነው?
ምንድን ነው?
ሴት ልጅ በዚህ ሰዓት ክብሯን ጠብቃ ቤቷ ስትቀመጥ እንጂ የሚያምርባት በየመጠጥ ቤቱ ስትዞር አይደለም። እሺ ደነዝ፣
አቦ እባክህ የማይመለከትን ነገር አታውራ። የምታስረኝ ከሆነ አታስረኝም እንዴ?
ማንን እየተናገርሽ እንዳለ አታውቂም መሰለኝ። መርማሪ ኤርሚያስ እባላለሁ። ዝም ብለሽ አፍሽን አትክፈች።
ይኸውልህ አባቱ የምታስረኝ ከሆነ እሰረኝ፣ አለበለዚያ ደግሞ ከመንገድ ዘር በል።
ደግሜ እዚህ ቦታ ባገኝሽ ምለቅሽ እንዳይመስልሽ። ሴት ልጅ ነሽ ብዬ ነው የለቀኩሽ። ደግሜ እዚህ ቦታ ባገኝሽ እንደዚህ አይነት ጥጋብ እናስተነፍሳለን።
ወይ ስማ፣ ሳራ አልተከተለችንም እንዴ?
እንዴ ምን አገባኝ እንዴ? እሷ የፈዘዘች እንደሆነ እኛ መፍዘዝ አለብን? በተገኘው ቀዳዳ መሽለክ ነው እንጂ እንዴ።
አንተ ያማል እንዴ? እሷ ስርስር እያልን በምናገኘው ገንዘብ እኮ ነው የምንኖረው። ይሄንን ደግሞ መርሳት የለብህም።
ኧረ በእናትህ እዛ ወሬን ተወኝ። ለራሴ ነው ሮጬ ልቤን ልጠፋው ነው እንዴ።
ና በቃ አሁን ቁጭ ብለን እንጠብቃት፣ ትመጣለች።
እሱ ይሻል። ወይኔ ሽሻይ አንድ ሁለት ሳብ ሳብ ሳላደርገው ሂሳብ ይቀበሉናል ግን።
ኧረ እባክህ ክፍያው ነው ያሳሰበ። ተይዘን ነበር እኮ።
ምንድን ነው?
ሴት ልጅ በዚህ ሰዓት ክብሯን ጠብቃ ቤቷ ስትቀመጥ እንጂ የሚያምርባት በየመጠጥ ቤቱ ስትዞር አይደለም። እሺ ደነዝ።
አቦ እባክህ የማይመለከትን ነገር አታውራ። ምን ታስረኝ ከሆነ አታስረኝም እንዴ?
አይ ይሄ የተለመደ ተግባሯ ነው። እኔም መጠበቁን አላውቅም። የሴት ጎረምሳ ይዤ ተቸገርኩ እኮ ተሰቃየሁኝ። እንደው ምን ይሻለኛል አምላኬ። አይ እንዴት ልሆነው?
ኧረ በቃ እንሂድ በእናትህ። ተመቻችታ ቀርታ ሊሆን ይችላል።
ኧረ እባክህ እንጠብቃት ትንሽ እንዴ።
እሷ ልጅ አላምናት
እንዴ ይኸው መጣች።
አሁን እናንተም ወንዶች ናችሁ።
ኧረ እባክሽ ትቀልጃለሽ እንዴ? በአሁን ሰዓት ከሮጠው ጋር አብረሽ ካሮጥሽ ችግር ነው። ወንድነቴ ለምን ጥንቅር ብሎ አይቀርም? ምን አገባኝ? ትቀልጃለሽ እንዴ?
የእናንተ ጉድ መቼም ማለቂያ የለውማ።
ኧረ በጣም ተገረምሽብን። ይሄን አልኩ የሚያስገርም ነገር እኮ አላረግንም። ሮጠን ያመለጥ ነው እኮ በቃ።
አንተ አይደብርህም እንዴ? ጥላችሁኝ እኮ ነው የቆሳችሁት። ደግሞ አፋለኝ ብለህ ታወራለህ።
እኛ እኮ ተይዘሻል ብለን እኮ ነው እኛ ሮጠን የመጣ ነው።
እሱማ መያዝ ተይዤ ነበር፣ ግን የሆነ ቅልስልስ ፖሊስ ነገር ነው ቀራራልኝና ለቀቀ።
እና ኧረ እባክሽ የተደበቀው ሴትነትሽን አውጥተሽ ተጠቀምሽበት። አሰማመጥሽው እንዴ?
ከዚህ ጋር እንዲህ አይነት ቀልድ አትቀልድሽ። እኔ እንዲህ አይነት ወሬ አይመቸኝም።
አንተም አታወራ፣ ብርዷም ትንሽ እየጨመረች ነውና ብንሄድ አይሻልም?
እውነትህን ነው።
ኧረ በቃ ወደ ቤት እንግባ።
እዚህ መርማሪ መርማሪ እያልን እኮ
እኔ እኮ
እንደምን አመሻችሁ እዚህ ቤቶች።
ጎረምሳ።
ምን እሺ?
ዛሬ በጊዜ ገባሽልኝ የኔ ጎረምሳ።
ኧረ ሙድ መያዝ ጨዋታ ጨምረሽ የለ እንዴ? ጭራሽ ሙድ ትይዥብኛለሽ እንዴ?
እነኛ ሁለት ጎረምሶችሽን የት ጣልሻቸው?
ዛሬ በጊዜ ስለወጣን ወደ የቤታችን እንሂድ ብለው ሄዱ።
አይ እንደው አምላኬ እንደው ጸሎቴን ሰምቶ እነኝን ሁለት ከይሲዎች ካንቺ ቢነጥልልኝ የለህማ።
ኧረ እህቴ እንደዚህ አይባልም። ምን ሆነሽ ነው? አንቺ እኮ ስላልቀረብሻቸው ነው እንጂ ምርጥ የአራድዬ ልጆች እኮ ናቸው። ወንድሞቼ ማን አለኝ አለ እነሱ ታውቂ የለ እንዴ?
እኔ ምናቸው ማያምረኝ ምናቸው ድምፅ ምናቸው ያንሳልኝ ጌታ።
ኧረ እህቴ እንደዚህ እራት የለም እንዴ ዛሬ? ነው ዛሬም ቅጣለኝ ነው።
Hello፣ እንኳንም ወደዚች ሀገር ተቀይሮ የመጣው ከወንጀል ነው ማጸዳት።
ለስራ ያለ ታማኝነትን ሳላደንቅ አላልፍም።
ኧረ እሱማ እኮ ግዴታዬ ነው። ለወገኔ ፍትህ ማስፈንማ የኔ ኃላፊነት ነው።
ሁሉም እንዳንተ ሀቀኛ ቢሆን ሀገራችን ታድግ ነበር።
እስኪ አንድ በድብቅ የጀመርኩት የወንጀል ምርመራ አለ። መስመር ላስይዘውና አሳውቅሃለሁ።
እሺ መርማሪ፣ ድል ካንተ ጋር ይሁን።
አሜን። መልካም። እሺ፣ ሌላ ቀን እንደዋወል። ጥሩ። እሺ፣ መልካም ቀን።
አጀሪት አለሽ? መጣሁ። እቃ ገዝቼ ልመጣ ነው ወደ ሱቅ።
ዛሬ እኮ ቤት ነው ሙሉ አትንከባከቢ።
ኧረ እንከባከብሻለሁኝ። በቃ ቶሎ መለሳለሁኝ። ከቤት ሳትወጪ ጠብቂኝ።
እሺ አብረን እንሂድ እንዴ?
ትሰማኛለህ? ይሄ ትንሽ ከበድ ይላል።
ከሌላ ሀገር ባለው የስራ ፍቅርና ጥንቃቄ ነው ከፍተኛ ማዕረግ ተሰጥቶት ወደዚህ የተቀየረው።
በቀላሉ እጁ እንዳንገባ ሁኔታውን አይታችሁ ትንሽዬ ማስቀመስ ነው።
እሱ የተሻለ ሀሳብ ሳይሆን አይቀርም።
ይገርማል። አንድ አባባል አለ፣ ሳይቀድሙ መቅደም ነው የሚለውን ታውቀዋለህ?
እሺ፣ ለማንኛውም እኔ ልሂድና ልዘጋጅ።
ፍጠን።
ምንድን ነው ቆይ እንደዚህ አፍጦ የሚሄደው? ቆይ
ይህ እዛ ትናንት ማታ መጠጥ ቤት የነበረው መርማሪ እኮ ነው።
ታዲያ ምን አስቦ ነው እንደዚህ የሚያፈጥው?
ባካችሁ ተውት።
ብቻ የሆነ ነገር አስቦ እንዳይሆን እንደዚህ የሚያፈጥብ።
አንተ ደግሞ አጉል ጥርጣሬ ውስጥ አትግባ እስቲ።
እንዴ ሲያፈጥ ውሎ ለምን ሳያፈጥ አያድርም? እኛ ምን አደረግን? ምን case አለብን? ምንም የለብንም እኮ ንጹህ ነን።
ባካችሁ እሱን ተውትና እኔ ሌላ ነገር ልንገራችሁ። ዝም ብዬ ሳስበው ሳስበው አያቴ የወላጆቼን ገዳይ የምታውቅ ይመስለኛል።
ማለት አንቺ በምን አወቅሽ?
በቃ ሁኔታዋን ዝም ብዬ እየተከታተልኳት ነው። ግን በጭራሽ እኔ እንዳውቅ ያልፈለገችው ነገርማ አለ።
እኔ በጣም እኮ ነው የምትገርሚኝ ግን ማለት ነው ዝም ብሎ እንደ ሌባና እንደ ፖሊስ ከምትሯሯጭ አርፈሽ ፈታ ብለሽ አትኖሪም life ሽን? ምን አስጨነቀሽ? ቆይ
ሁለተኛ እንደዚህ እንዳትለኝ እሺ። ያማል እንዴ? ዘራ ለደዛውን ይቀጥል።
አረ።
ምን ሆነሻል የኔ እናት? ምን ሆንሽብኝ?
ኧረ ምንም አልሆንኩም።
ይኸው እያለቀስሽ እያየሁሽ።
ኧረ እኔ ምንም አልሆንኩም፣ አታስቢ።
እንዴት አላስብ ልጄ። ቤት ተነሽ፣ ቤት እንግባ። ቆንጆ ቡና ፈላልሻለሁኝ። ነይ ተነሽ፣ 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 ተነሽ።
ምንም አልሆንኩም አልኩሽ። እንዴ ምንም አልሆንኩም።
አይ ተነሽ ልጄ ተነሽ፣ አታስጨንቅኝ። ተነሽ፣ ተነሽ፣ ቤት እንግባና ቡና።
እሺ ኮማንደር፣ ምን እግር ጥሎ መጣ? ጡረታ ከወጣ እንደቆየ ሰማሁ።
ኢንስፔክተር ይገርማል። እኔም በጣም ደስ ብሎኝ ነው አንተ እዚህ መኖርህን ስሰማ ደስ ብሎኝ ነው የመጣሁት። የሆነ ነገር ላዋይ ስለፈለግኩ።
ውይ አመሰግናለሁ ኮማንደር፣ በእውነት ምን ነው ምን ነበር ምን እግር ጣለ?
መቼም ኢንስፔክተር ይገርማል፣ ያው የእኛ ስራ ትንሽ አስቸጋሪ ነው። ስራ ላይ በነበርኩበት ሰዓት በጣም አንድ የሰራው ትልቅ ስህተት አለ። ያም ስህተት still ነው ይጸጽተኛል፣ ያመኛል። መቼም ገንዘብ የማያደርገው ነገር የለምና ሰላሜን እየረብሸኝ ያለው ወይም ያሳሰበኝ ያለው አንድ ነገር ስላለ ኢንስፔክተር የኔ ስለሆንክ ትረዳኛለህ ብዬ ከህሊና ዕዳ ነፃ ለመሆን ስል ለማንም ያልነገርኩትን ነገር ለአንተ ልነግርህ ፈልጌ መጥቻለሁ። ትረዳኛለህ፣ ታዳምጠኛለህ ብዬ ደግሞ ተስፋ አደርጋለሁ።
ኧረ ኮማንደር አታስብ እንዴ፣ ይሄን ለአንተ ማድረግ በጣም ቀላል ነው። ምንድን ነው እስኪ ሁሉንም ነገር አስተካክለዋለሁ። አንድ በአንድ ንገረኝ።
በጣም ደስ እያለኝ ልነግርህ ዝግጁ ነኝ። እሺ።
ቆይ አንተ ሰውዬ ስራ ምናምን የለም እንዴ? ብለህ ብለህ ቤቴ ድረስ መጣ
አንቺ ስነ ስርዓት ይኖርሽ። እኔ መርማሪ ፖሊስ ነኝ።
እና የሆንክ እንደሆነስ ምን ይጠበስ?
እባክሽን ለስራ ነው የመጣሁት። ቤት ውስጥ ትልቅ ሰው ካለ ጥሪልኝ።
እንዴት ነው እኔ ስታየኝ አራስም ቦቅቅላ ምናምን መሰልኩ? ትልቅ ሰው ምናምን ትላለህ። እኔ ምንድን ነው የፈለግከው?
ከትልቅ ሰው ጋር ነው መነጋገር የምፈልገው። ቤት ውስጥ ሰው የለም።
ማነው ፈቶ የለቀቀው? በእናታችሁ አንተ ቆይ ምንድን ነው የምትፈልገው ከኛ?
ማን ነው እሱ?
ማዘር እርስዎ እያሉ ነው እንዴ? ሰላም ነው?
ሰማኛላ ይህ መርማሪ ነሽ ትፈራኛለሽ ምናምን ብለህ አስበህ ከሆነ ተሳስታለሽ። ከእኔ ጋር ጸብ ባትጀምር ጥሩ ነው።
እስኪ ተረጋጊ። እንደውም ሂጂ ወደ ውስጥ ግቢ አንቺ።
እባክሽ አልገባም፣ አልገባም፣ አልገባም።
አይ እንግዲህ
እዚህ ቆሜ ለምን እንደመጣማ ማወቅ እፈልጋለሁ።
ማዘር ይቅርታ፣ መልካም ፍቃዶት ከሆነ ቤት ገብተን እንነጋገር።
እሺ የኔ ልጅ ና፣ እንደውም ቡና ላይ ነው የደረስከው። ና ና ቡና።
እሺ መልካም።
ለማንኛውም ሆድ ያባውን ብቅል ያወጣዋል ሲባል ሰምተህ ታውቃለህ አይደል? ከትላንት ወዲያ ሰክረህ ብዙ ሚስጥር ነግረኸኛል። ትላንትናም እንዳልነግርህ የሆነ ሀሳብ ውስጥ ገብቼ ስለነበር ነው።
ምንድን ነው የነገርኩህ?
ሁሉም የሥራ ባልደረቦቻችን ይህንን ጉዳይ ማወቅ አለባቸው፣ ምን ያክል እንዳጭበረበርከን።
የምትነግረኝን ተናገር። ምንድን ነው ዳርዳር የምትለው?
ስለ ወይዘሮ ሳራ።
ምን?
አይዞህ ውድ ጓደኛዬ፣ በፍጹም አሳልፌ አልሰጥህም።
እኔ የምልህ ምንድን ነው የምትፈልገው?
ካንተ ድርሻ 50% እፈልጋለሁ።
50%? ምን እያልክ ነው? ለዚህ መረጃ ብለህ ጓደኛህን ልታከስረው ነው እንዴ? 20% እሰጥሃለሁ። 20ም ብዙ እኮ ነው።
በፍጹም ከ50% ውጪ ምንም አልፈልግም።
እሺ በብር እንደራደር። የፈለግከውን ያህል እሰጥሃለሁ።
እኔ ገንዘብ አልፈልግም። ዝምድናችን በደንብ እንዲጠነክር ለእኔ ቋሚ ንብረት የሚሆን ነገር ነው የምፈልገው።
እሱን ካልክማ በ20ው ተስማማ።
No፣ አልችልም። በቃ ተው፣ አትጨነቅ።
ድሮም በእኔ በጓደኛህ እንደማትጨክን አውቃለሁ።
አዎ ልክ ነህ። ነገ ሁላችንም ቢሮ ተሰብስበን እናወራበታለን። ከጀርባችን ምን ያክል እንደሄድክና እንዳጭበረበርከን እናወራበታለን። እሱ ሳይሻል አይቀርም።
50 ነው አይደል የምትፈልገው?
አዎ ይበቃኛል።
ትሰማኛለህ? ይኸውልህ የሰማኸውን ነገር ደግመህ ለራስህ እንኳን እንዳትነግረው። 50 ተከፋይ ትሆናለህ።
የኔ ዋህ ጓደኛ አመሰግናለሁ። ስለተፈጠረው ነገር ከዛሬ ጀምሮ ምንም ነገር አላውቅም።
እንደሱ ነው የሚሻለው።
እባካችሁ ተረጋጉ እንጂ። እንዴ እኔ እኮ የሁሉ ነገር የነገርኳችሁ እንደዚህ እንድትሆኑ አይደለም። ማዘር ይረጋጉ። እንዴ እንደዚህ እንድታዝኑ ብዬ አይደለም እኮ የሁሉ ነገር የነገርኳችሁ።
አሁን ከኛ ስለ መርማሪው አባቴ የምፈልገውን ነገር አውቀሃል?
ትክክል። ለዛ ለትብብራችሁ እግዜር ይስጥልኝ።
እኔ ደግሞ ማለት ነው አሁን ካንተ የምፈልገው ነገር አለ።
ምንድን ነው?
የአባቴ እና የእናቴ ገዳይ ማን ነው ንገረኝ።
ሳራ በጣም ይቅርታ፣ ይሄ ልነግርሽ አልችልም። ይሄ የህግ እንጂ የአንቺ ስራ አይደለም።
እባክህ መርማሪ፣ ልጄ ወንጀለኛ እንዳትሆንብኝ፣ የልጄን ነፍስ ፍትህ አሰጥልኝ። ልጄን አጣው፣ እንደገና የአይኔ ማረፊያ የልጄ ምትክ እሷን እንዳላጣ እባክህን፣ እባክህ ልጄ እርዳኝ።
አቦ እህቴ ተይ በቃ ምንድን ነው የሚያስለቅስሽ?
በቃ ተናገርኩ። ይሄ ፖሊሶች ስራ ነው፣ ያንቺ አይደለም።
አንድ ነገር ልንገርህ፣ የእናትና የአባቴን ገዳይ የምበቀለው እኔ ራሴ ነኝ። እሱን ደግሞ አሳያለሁ። እሺ?
ይረጋጉ ማዘር፣ ችግር የለም። እኛ ምንም አይነት መረጃ አንነግራትም። ይሄ የእሷ ስራ አይደለም፣ የህግ ስራ ነው። ወንጀለኛውን አጣርተን ለህግ ማቅረብ የኛ ስራ ነው ማዘር። እርስዎ በፍጹም በዚህ ጉዳይ አያስቡ። ችግር የለም፣
ልጄ በማን እንደወጣች አላውቅም። እልኸኛና ቁጡ ናት የኔ ልጅ። አሁን እሷን ልታረጋጋልኝ ትችላለህ?
ችግር የለም ማዘር፣ የእሷ ጉዳይ አያሳስብም። እኔ አነጋግራታለሁ። እርስዎ ግን ይረጋጉ። አዲስ ነገርም ካለ መጥቼ አሳውቆታለሁ። ለጊዜው ስልኬን ያዙ።
ሳሪ፣ ልታምኚኝ ትችያለሽ? መልሽልኝ እንጂ።
ትናንት ህይወቴ ውስጥ መጥተህ ዛሬ መኝኝ ስላልከኝ እሺ ብዬ ማምን ይመስላል? አንተም ገንዘብ አታሎ እንደ ሌላ መርማሪዎች ወንጀለኞቹ እንዳይገኙ እንደማታደርግ በምን እርግጠኛ መሆን እችላለሁ?
አረ በፍጹም እኔ እንደዚህ አይነት ሰው አይደለሁም። እንደውም አንድ ነገር ልንገርሽ ፈቃደኛ ከሆነሽ። እኔ የ4 ዓመት ልጅ እያለሁ ነበር አባቴን የገዛ ጓደኛው ያስገድልብኝ። እናቴን በጣም ይወዳት ስለነበረ እሷን ለማግኘት ሲል አባቴን አስገደለብኝ። አባቴን በለጋ እድሜ ገጨው። ሕግም ምንም ሊያደርግለት አልቻለም። የዚያን ጊዜ ነበር እኔ መርማሪ ለመሆን የወሰንኩት። ልኬን ማዕረግ እንዳገኘው ማስረጃ አፈላልጌ የአባቴን ገዳይ ዘብጥያ አወረድኩት። የዛኔ በኩራት አባቴ መቃብር ላይ ሄድኩኝ። አልተከፋውም። የደስታ ሳቅ ነው የሳቅኩት። ከዛ ጊዜ ጀምሮ እንደዚህ ፍትህ ላጣች ነፍስ የተዘጉ ፋይሎችን እየፈለግኩኝ ፍትህ አሰጣለሁ። አባቴ በዚህ የሚኮራብኝና የሚደሰትብኝ ስለሚመስለኝ መቃብሩ ጋር ሄዳለሁ። ሳሪ፣ ባጭሩ የሆነ ወቅት ላይ እኔም እንዳንቺ የታፈነ ድምፅ ነበረኝ። እመኚኝ፣ አይደለም ለገንዘብ ልታለል ለእውነት ስል ህይወቴን እሰጣለሁ።
በጣም ነው የሚያመው። ለካ አንተም ከእኔ ባሰ መከራ ውስጥ ነበርክ።
ይኸውልሽ ሳሪ፣ ይህን ሁሉ የነገርኩሽ አያትሽ ስለ አንቺ ስለተጨነቁ ነው። ምን ያህል እልህኛ እንደሆንሽ ስለሰማሁ ነው። ተረጋግተሽ እኔ ልታምኚኝ የምትችይ ከሆነ፣ እኔ የምልሽን የምትሰሚ ከሆነ ነገሮችን እናስተካክላለን።
እሺ እሞክራለሁ።
እሺ መልካም።
ሳሪ ሰላም አይደለም እንዴ?
አረ ምንም ችግር የለም። ተዋውቁት።
Okay፣ ኢንስፔክተር ኤርሚያስ።
ሳሚ ይባላል።
ኢንስፔክተር ኤርሚያስ።
ቢኒያም።
አንተን ገና ሳልጠግብህ አጣሁህ። ያንተ ሳይበቃኝ የአይኔ ማረፊያ የሆነችውን የአንተን ምትክ የአባቴን ገዳይ ካልገደልኩ ብላ ራሷን ትታ በየመጠጥ ቤቱ እየጠጣች ሀዘኗን ለመርሳት ትሞክራለች። እኔ በእሷ ጉዳይ ግራ ገባኝ። ምን ላድርግ? ምን ላድርግ?
እኔ የምልህ ይሄ መርማሪ ግን ምንም ደስ አላለኝ። ቆይ ምን ፈልጎ ነው?
ቆይ ምንድን ነው እንደዚህ የሚያመላልሰው ነገር ግን? ቆይ
የሆነ ሲያዩት ጥሩ ሰው ምናምን ይመስላል።
ኧረ እባክሽ ጭራሹኑ ጥሩ ሰው ነው ምናምን መባባል ጀምራችኋል?
ምን አለች? አልሰማው።
እባክህ ደስ የሚል ዜናም ሰምቻለሁ፣ መጥፎ ዜናም ሰምቻለሁ።
እሺ ከጥሩ እንጀምር።
የወላጆቼን ፋይል የያዘው ሰውዬ ይህ ለሕግ እንዳይቀርቡ ያደረጋቸው ማለት ነው። ለረጅም ጊዜ ጡረታ ከወጣበት አስመልሶት ፋይሉ እንደ አዲስ እንዲታይና ለእሱ እንዲሰጠው አድርጎታል። እና ነገሩ እንደ አዲስ ሊታይ ነው ማለት ነው።
ምን እያልሽ ነው?
እና በጉጉት ስጠብቀው የነበረው ጊዜ ደርሷል ማለት ነው።
እና አሁን የቤተሰቦችሽ ገዳይ ማን እንደሆነ አወቅሽ ማለት ነው?
አየ አሁን ምን እንዳስከፋኝ አወክ ማለት ነው።
እስኪ እኮ እስቲ ንገሪና።
የቤተሰቦችን ገዳይ ግን ሊነግረኝ ፈቃደኛ አይደለም። ይህ ህግ ይፈታዋል ምናምን ምናምን እያለ ነው። ወይኔ ወይኔ ባገኛቸው ግንባር ግንባራቸውን ነበር ብዬ የሚደፋቸው።
ዋናው ያው መርማሪው እንኳን አወቃቸው፣ ሌላውን ደግሞ በሂደት እናያለን። አንቺ ተረጋጊ።
እንዴ ወዴት ናችሁ? ወዴት ናችሁ?
እዚህ የሆነ ቦታ ደርሰን እንመጣለን። አንቺ እዚሁ ጠብቂ።
አቦ ምንድን ነው? እሺ ቶሎ ደርሳችሁ ነው።
ደረስ መለስ እኮ ነው መጣና።
እናንተ ሁለት ልጆች ግን እያበዛችሁት ነው።
መርማሪው ማን ይባላል?
ኤርሚያስ ነው የሚባለው። ኤርሚያስ።
በፍጥነት እሱ ማግኘት አለብን።
ያ አሳልፎ የሰጠንን በልቶ ካጅ መርማሪ የእጁን መስጠት አለብን።
በፍጥነት።
ዛሬ በጣም ጠቃሚና ለሕይወታችን አስፈላጊ የሆነ መረጃ ነው የነገራችሁ።
አረ ምንም ችግር የለም። ይሄ እኮ ስራችን ነው።
ሳራ የምታውቀው ነገር እንደሌለ እርግጠኛ ናችሁ? ዋሽታችሁስ ሊሆን አይችልም?
አይ ምንም የምታውቀው ነገር እንደሌለ ነው የነገረችን።
በተለይ የእሷ ማወቅ ነገሩን በጣም ነው የሚያወሳስበው። ስለዚህ ነገሩን ባታውቀው ይሻላታል። እናንተ ደግሞ አዲስ መረጃ ስታገኙ በቶሎ ለኛ አሳውቁ።
አረ ይሄ እኮ ስራችን ነው። ምንም ችግር የለም፣ አያሳስብም።
ያው መቼም ጠቀም ያለ ጉርሻ የሚያስጎርስ ነገር ነው አይደል የሰራ ነው።
ከዚህ በኋላ ባገኛችሁት መረጃ መሰረት ክፍያችሁ እየጨመረ ይሄዳል። ተግባባን?
አረ በሚገባ ምንም ችግር የለም።
እሺ እሺ።
ፍጥነት ይኖራችሁ።
አሁን በፍጥነት ወደ ስራ ሂዱ።
ስማኝ ከፍ ያለው፣ ባለፈው ጊዜ እርምጃ ይወሰድባት ሲባል እኔም ተስማምቼ ነበር። ነገር ግን እኔ ልጄ በፍጹም አትገደልም። ስለዚህ አንተ ሁሉንም ነገር ታውቃለህ፣ ልታግዘኝ ይገባል። ሳራ ምንም ትወቅ ምንም እንድትገደል አልፈልግም።
አሃ፣ አሁን ደግሞ ለልጅ እየተቆረቆርክ ነው ያለው።
እዚህ ጋር ያለነውም እኔ እናንተ ነን። እውነቱንም ደግሞ የምናውቀው እኔ እናንተ ነን።
ቆይ እዚህ ጋር እኔ ብቻዬን ነኝ ያለሁት። ሌሎቹ እንዴት ልታሳምናቸው ነው?
እባክህ አንተ ብቻ ተባበረኝ፣ እሺ በለኝ።
ጓደኛዬ በጣም እያዘንኩልህ ነው። መጨረሻ ያስፈራል። እስከ ቻልኩት ድረስ እሺ።
አመሰግናለሁ። አሁን ዋናው ስራችን መርማሪውን ማዋራት ነው።
ዛሬ መጨረሻ ነው እያስደስታችሁኝ ያላችሁ።
በደንብ ፈታ በይልን እንጂ ያለኛ ደግሞ ማን አለሽ?
እኔ እኮ ማለት ፈጣሪ እናንተን ባይሰጠኝ ኑሮ ምን ሆን ነበር? ከልቤ ነው እሺ የምወዳችሁ።
ኧረ ሴት እንዴ አልቅሰሽ ልታስለቅሽን ነው?
የምሬ ነው ከልቤ አላ በቃ ከውስጤ ነው የምወዳችሁ። እሺ ስላላችሁልኝ ደግሞ ፈጣሪን አመሰግነዋለሁ።
እና ነይ በቃ አታልቅሽ። ነይ እምባሽን እስኪ ልገድብ። ኧረ
አንተ ዝም በል፣ ምን አባህ ነው የምለፈልፍ መላጣ።
ፈልጌሽ ነበር።
እና ታዲያ ቁጭ በላ ከፈለከኝ።
አይ ውጪ ነው ፈልግሽ። ጓደኞችሽን ቻው በያቸው፣ በዛው ቤት ስለማደርስሽ ነይና አናግሪኝ አንዴ።
እ ምን? እሺ።
ይሄ ሰውዬ ኮቴም የለውም እንዴ? ቆይ
አንተ ይሄ ሰውዬ የሆነ ፎንቃ ነገር ገብቶለታል እንዴ?
ይሄ አንተ ደግሞ ያማል እንዴ?
ኧረ ፎንቃማ አለ፣ የሆነ የተደራጀ የቀበሌ ፎንቃ አለ አለ።
ስሙ፣ እኔ ወደ ቤት አልሄድም፣ ግን ለምን እንደፈለገኝ አዋርቹልኝ። እሺ።
አይ ሸራም ከሆነ እንግዲህ የኔ አባት ሞንደል ሞንደል
የሆነ ነገር አለ።
እሺ መርማሪ መጥቻለሁ።
አሁን ወደ ቤትሽ መሄድ አለብሽ ሳራ።
ምን?
ዝም ብለሽ እምልሽን አድርጊ።
ኧረ እኔ ሳቅ ላይ ምናምን ብዙም አይደለሁም። እንዴት ነው ከስራ ምናምን አባረሩሽ እንዴ? ነው ስራ ነው የሆንኩኝ። ይልቅ ቀልድህን ተውና አንተም ወደ ስራ ሂድ፣ እኔም ወደ ጓደኞቼ ልመለስ። ምን ፈልገህ ነው?
አሁን የሞተርሽን ቁልፍ ስጪኝ።
ኧረ በለው ጭራሽ ትዕዛዝ ምናምንም አለ።
ሳራ የምልሽን አድርጊ። የሞተርሽን ቁልፍ ስጪኝ።
ቆይ ችግር ካለ ለምን አትናገር? ምንድን ነው ችግር?
አሁን ከዚህ ጋር መሄድ አለብን። የምነግርሽ ነገር አለ። ከዛ መልሼ አመጣሻለሁ። ከጓደኞችሽ ጋር መሆን ትችያለሽ። አሁን ቁልፍሽን ብቻ ስጪኝ።
ይኸው እንካ።
መቼም የኔው ጉድ እንዳትሆን።
አያቴ ምን ሆነሽ ነው? ደህና ነሽ?
ደህና ነኝ። አንቺ ደህና ነሽ? ዛሬ በጊዜ መጣሽልኝ።
በሉ በቃ ደህና ደሩ። እኔ ልሂድ መሰለኝ።
አረ ለምን አንደኛህን ቤት ገብተህ ራት በልተህ ተጫውተህ ምናምን አትሄድም? በእናትህ ምን አይነት ቀልድ ነው ያዝከው? ለምንድን ነው የፈለከኝ?
እንደ ሴቶቹ በጊዜ ልትገቢ ነው። በጊዜ ስትገቢ ማየት ፈልጌ ነው። ይቅርታ ማዘር፣ በቃ እኔ ልሂድ። ደህና ደሩ።
አረ አያቴ ሰውዬ ሊያሳብደኝ ነው መሰለኝ የፈለገው።
ልጄ ደግ ነው ያደረገልሽ። በጊዜ በመምጣትሽ እንዴት ደስ እንዳለኝ ባየሽ። እኔና አንቺ ሌሊት ካልሆነ መች ተገናኝተን እናውቃለን? እድሜ ለመርማሪው ዛሬ በጊዜ መጣሽልኝ። ልጄ እኔ ደስ ነው ያለኝ ዛሬ በጊዜ በመምጣትሽ።
እሺ አሁን ቀልድህን ተውና ቁልፉን ስጠኝ፣ እኔ ልሂድ።
መቼም አያትሽን አስከፍተሽ በዚህ በጨለማ ለራስሽ ደስታ ስትይ ተመልሰሽ አትሄጂም። እርግጠኛ ነኝ እንደዛ እንደማታረጊ። አሁን መጥተሻል። በቃ ግቢና ከእናትሽ ጋር ሁኚ። እንኩ በሉ ማዘር ቁልፉን፣ እኔ ልሂድ። ደህና ደሩ።
ትሰማኛለህ? በዚሁ ከቀጠልክ በደንብ እንጣላለን። እሺ ለዛሬው ምሬሃለሁ።
ስለ ነገ ነገ ራሱ ያውቃል። ዋናው ዛሬ መግባባታችን ነው። ስለሰማሽኝ ግን እጅግ በጣም አመሰግናለሁ። ደህና ደሩ ማዘር።
ልጄ ደህና ደር። እግዚአብሔር ይስጥልኝ።
እኔ እሱ አስገድዶኝ ነው ብትይኝ አልስማማም።
ኧረ አዎ እንዴ አንቺን እኮ እኛ በጣም እናቅሻለን። አንቺ ካልመሰለሽ ምንም ነገር አታደርጊ። አንቺ አይደብርሽም? ጭራሽ እኛን እኔና እሱን አስደግፈሽ ላሽ ታያለሽ።
እስካሁን ስታወሩ ድረስ እህ ብዬ ሰማኋችሁ አይደል እንዴ? እኔ አያቴ የሆነ ነገር የሆነች መስሎኝ ነው ሩጬ የመጣሁት። እዚህ ከደረስኩ በኋላ ልመለስ ነበር፣ ግን እሱ አስደብራ አቃረው። ለዛ ነው።
ለውጥማ አለ። ቆይ አንቺ ከመቼ ጀምሮ ነው ሰው መስማት የጀመርሽው?
አቦ በቃ ተፋቱኛ። ምን ሸይ ነው እንዴ?
አይ
አንድ ነገር ላይ ችክ አላችሁ እኮ።
በቃ እባክህ ተዋት፣ አታስገድዳት። እሺ ይኸው ትተነዋል።
እሱ ነው የሚሻላችሁ።
እሺ ሌላስ ያለሽ ነገር የለም?
ስለምን?
ማለቴ ስለ እንትኖቹ ይሄ ስለ ገዳዮቹ ምናምን አዲስ መረጃ ምናምን አላገኘም?
አረ በእናትህ ምንም ሊነግረኝ ፍቃደኛ አይደለም እኮ።
ታዲያ ለምን እንዲነግርሽ?
ኦ ሰውየው እኮ ማለት ነው ከኔ ባሰ ልም ያለ ደረቅ ነው።
ማለት አሁን ከአንቺ የባሰ ደረቅ ነው ግን እሱ።
አባዬ እንዴት ነው የሰደብሽኝ ነው? ላስቀይምሽ እንዴ?
አለኛ እኮ ይሄ ድርቅናሽን ነው የምንወደው ለማለት እኮ ነው መገለጫችን።
ለደህንነት ሲባል ነው እዚህ መኪና ውስጥ የቀጠርነው።
አንተ በጣም ታታሪና ሀቀኛ መርማሪ እንደሆንክ ሰምተናል።
እንደ አዲስ የከፈትከውን ፋይል ዝጋ። በሱ ፋንታ ሀብት በሀብት የሚያደርግህ ለ7 ትውልድ የሚሆነን ገንዘብ እንሰጥሃለን።
አንተ ብቻ እሺ በለን። የእኛ ቀኝ እጅ መሆን ይጠቅምሃል እንጂ አይጎዳህም።
ደግሞ እኛ ብንያዝ ምን ታተርፋለህ? እንደ ቀድሞዎቹ አንተም ብልጥ ብትሆን ነው የሚጠቅም።
ያዝ አባቴ። ተግባባን?
ተግባባን። ኧረ እንዴ ገንዘብ ማያስተው ሰው የለም። ይሄን ሁሉ ገንዘብ እያየሁ እኔስ እንዴት እምቢ እላለሁ?
አንተ በጣም ጎበዝ ነህ። የገንዘብ ጥቅሙን ቶሎ ነው የገባህ።
ካስፈለገም ጨምሩ በለን እንጨምርልሃለን።
እናንተ ልክ ናችሁ። እኔ ስለምን ሞኝ ሆናለሁ? የሞተው እንደሆነ እንዴ ሞቷል።
እሱን እኮ ነው የምልህ።
ስላገኘንህ በጣም ደስ ብሎናል። እንዳንተ አይነት ቁልፍ ሰው ያስፈልገን ነበር አይደል እንዴ?
እናንተ የለመዳችሁት እንደዚህ ነው አይደል? እኔ አይደለም በእናንተ ብጫቂ ወረቀት ቀር
እንዴ ምን እያደረግክ ነው?
ህይወቴንም ለመስጠት አልሳሳም። እኔ ለየት የሚያደርገኝ የጀመርኩትን ጉዳይ ሳልጨርስ በፍጹም ነው ማላቆመው።
ቆም ብለህ አስብ።
ይሄ ምንም ማሰብ አያስፈልገውም። ይልቅ እናንተ ተዘጋጁ፣ ከነ ግብረ አበሮቻችሁ እስር ቤት እንገናኝ።
ይህን ሰውዬ በፍጥነት ማስወገድ አለብን።
ፍጠና፣ ምንም ጊዜ አያስፈልገውም። ፍጠን። እንደ አዲስ የከፈትከውን ፋይል ዝጋ። በሱ ፋንታ ሀብት በሀብት የሚያደርግህ ለ7 ትውልድ የሚሆነን ገንዘብ እንሰጥሃለን።
አንተ ብቻ እሺ በለን። የእኛ ቀኝ እጅ መሆን ይጠቅምሃል እንጂ አይጎዳህም።
ደግሞ እኛ ብንያዝ ምን ታተርፋለህ? እንደ ቀድሞዎቹ አንተም ብልጥ ብትሆን ነው የሚጠቅም። አንተ በጣም ጎበዝ ነህ። የገንዘብ ጥቅሙን ቶሎ ነው የገባህ።
ካስፈለገም ጨምሩ በለን እንጨምርልሃለን።
ሁለታችሁ አሁን ከኋላ የደበቃችሁትን ወረቀት የማትሰጡኝ ከሆነ ግንባራችሁን ብዬ ነው የምደፋችሁ።
የምን ወረቀት ነው የምንሰጠህ? ነው ወይ ስልጣንን ተጠቅመ እያስፈራራ ነው?
በለው አሁን የጠየቅኩህን ብቻ አድርግ።
እና እንዴ በሱ እጅ ከምንሞት እነሱ እጅ ብንገባ ነው የሚሻለው። በዛ ላይ ደግሞ ሀብታም ሩሩ ነው።
ቀጥ ብለህ ሂድ። አሁን ፊትህን ወደዚህ መለስ ሳታደርግ ሁለትም ቀጥ ብለህ ሂድ።
እሺ።
ኧረ ና ወደዚህ ነው።
ወዴት? Okay። አንተ life ኣችን ሩጫ ብቻ ሆነ እኮ እንዴ! ነጋ ጠባ ሩጫ፣ ነጋ ጠባ ሩጫ። በዚሁ ከቀጠልን በሚቀጥለው ዓመት ኦሎምፒክ ተወዳደሩ ተብለን መጠየቃችን ራሱ አይቀርም። ስማ ደግሞ ወረቀቱ ከእጃችን እንደወጣ ማንም ሰው ማወቅ የለበትም።
ይኸውልህ እነሱን እንዴትም አድርገን ማዘናጋት አለብን። በዛ ላይ ደግሞ ይሄ ፖሊስ የወሰደውን ወረቀት እንዴትም አደረግን እንዴትም አደረግን እጃችን ማስገባት አለብን። ያለበለዚያ ግን ታውቃለህ።
በዛ ላይ ደግሞ ጊዜ የለንም። እሺ አሁን እንዴት ነው የምናደርገው?
እሱን አይደል እንዴ የምልህ።
ወይ ደግሞ መንገድ ላይ ስንሄድ ሌባ ሰረቀን ብንልስ?
በቃ አንተ ደግሞ የማይሆን ነገር እስቲ
በቃ መንገድ ላይ እየሄድን ፖሊስ አስቆመንና ወረቀቱን ወሰደ።
ባይሆን ይሄ ይሻላል። በቃ እንሂድ አሁን፣ ምንም ማድረግ አንችልም።
Hello ኢንስፔክተር፣ አሁን ሁሉንም ሰብስበን ዘብጥያ የምናወርድበት document እጄ ገብቷል።
አዎ፣ ነገ በህገ ወጥ መንገድ በኮንቴነር የሚገባ እቃ አለ። ሰነዶቹን እንዳለ ያሰሩት በህገ ወጥ መንገድ ነውና ሰነዶቹ እጄ ላይ ገብተዋል። ነገ የሚገባውን ኮንቴነር ታርጋ እልክልሃለሁ እና ታዲያ በፍጥነት በቁጥጥር ስር እንድታውሉት። ትክክል። ኧረ እተማመናለሁ። እሺ፣ መልካም ስራ፣ መልካም ቀን። እሺ፣ እሺ።
ወዬ።
ምን ነው ገረመሽ ሳራ?
አይ ስልኬን እንደምታውቀው ሰው ነገር ወዬ ስትል ገርመኝ።
እንዴ የአንቺን ስልክ ማግኘት ከባድ ነው።
አንተ ሰውዬ ስራ ላይ ብቻ ሳይሆን ሳክስ ላይ ጎበዝ ነህ ልበል።
እሺ አሁን ምን ፈለግሽ? ወደ ጉዳይሽ።
ላገኝ ፈልጌ ነበር።
ድሮም አንቺ አይገባሽም።
እሺ አሁን ላገኝ እችላለሁ?
እሺ በቃ ከሰዓት ደውዪልኝ።
እሺ ደስ እያለኝ ነው የምመጣው።
እሺ።
ኧረ እህቴ ምንድን ነው እዚህ ቁጭ ብዬ አንቺን ቡና አስጠብቅ እኮ ሰዓቱ ሄደ።
ደህና ስራ እንዳለው ቁጭ ብሎ ሰዓት መቁጠር። ቆይና ጠጥተሽ ነው የምትሄጂው።
ኧረ እንዴ ምን እሺ ነው አይደብርሽም እንዴ? ሞራል ምናምን የሚባል ነገር የለም እንዴ?
ሞራልማ ቢኖርሽ ጥሩ ነበረ። እኔ አንቺ አለሽ ብዬ እንጂ ካዲያ ምን አደርገዋለሁ ብቻዬን።
አይ የዛሬው ቀጠሮ እንደ ሌላ ጊዜው ዝም ብሎ ምናምን አይደለም አላ የሆነች ወሳኝ ቀጠሮ ነገር ነች።
ያንቺ ፍቅር ምናምን የሚሏት ነገር እንዳትሆን።
ኧረ ላሽ እንደዛ አይደለም ግን በቃ አላ ይኸውልሽ ስመጣ ማታ ማለት ነው ሁሉንም ነገር በደንብ አድርጌ እነግርሻለሁ። እሺ እስከዛ አንቺ የመችሽ።
እንግዲህ ምንም ይሁን ምንም ይቅናሽ የኔ ልጅ።
እኔ እኮ ትመችኛለሽ እኮ። ቻውሽ። እናንተ መጣችኋል እንዴ?
የውጭ አየር ይመቸናል ብለን እኮ ነው የቀረነው።
ወዴት ልትሄጂ ነው ደግሞ?
ዛሬ እኮ መርማሪው ቀጥሮኛል።
ስለ ገዳዮቹ ሊነግርሽ?
እና ዛሬ እኮ ነው ሁሉንም ነገር የሚነግረኝ።
ታዲያ ይህንን የመሰለ ዜና ብቻሽን ልትሰሚው ነው? አብረን እንሂዳ።
ቲ ፋራ፣ ዛሬ ብቻዬን ነው የቀጠረኝ፣ ብቻዬን ደርሼ ልምጣ። ከዛ ግን እንደተመለስኩ መጀመሪያ ማገኛችሁ እናንተ ነው። እሺ?
እሺ እሺ።
አቡ ምንድን ነው የምትፋዘዙት? ይቅናሽ ምናምን አይባልም እንዴ? ና ና ና፣ ቻው በቃ።
ስማ ሰውዬ፣ ይህን መረጃ ሄደን መናገር አለብን።
ሳራ እውነቱ ላይ ከደረሰች ማንም አያስቆማትም።
ስለዚህ እንሂድ ተነስ።
ምን የሚሉት አስተያየት ነው ደግሞ?
የልመና።
የልመና?
በቃ ሽቶ።
ምን ይምጣልሽ? እሺ የሆነ ነገር ታዘዥ።
ምንም አልፈለኩም።
ምን ሆነሻል አንቺ ልጅ? ደህና አይደለሽም እንዴ?
ታውቃለህ፣ እኔ በህይወቴ ማንንም ለምኜ አላውቅም። በቃ አንተን ግን እየለመንኩ ነው። ወደ አንተ ስመጣ ደስ ብሎኝና በሙሉ ተስፋ ነው የመጣሁት። ቆይ አንተ ግን ትንሽ እንኳን አላሳዝንህ? ቃል እገባለሁ አልኩ። በቃ ከአንተ ቃል አልወጣም። ለምን እውነቱን አትነግረኝም?
ሳራ፣ እየጠየቅሽኝ ያለሽው ነገር እኔ ላደርገው የምችለው ነገር አይደለም።
እባክህን በቃ ልለምን፣ በእናትህ ይሁንብህ።
እርግጠኛ ነሽ ከኔ ቃል አትወጪም?
አዎ እርግጠኛ ነኝ።
እሺ፣ ይህን ነገር ስነግርሽ በጣም እያዘንኩኝ ነው። ማለት የምጀምርልሽ የራሴ ከምትያቸው ከምትወጃቸው ምርጥ ጓደኞችሽ ነው።
ማለት አልገባኝም።
ከነሱ የጀመርኩልሽ በጣም ከቅርብ ሆነው የሚያጠቁሽ ከጀርባሽ ያሉት እነሱ ናቸው። በጣም መጠንቀቅ ስላለብሽ ነው።
ሳሚና ቢኒ እንዴት ይህንን ሊያደርጉ ይችላሉ?
አውቃለሁ እውነት በጣም መራራ ናት። እውነቱን መቀበል በጣም ከባድ ቢሆንም ግዴታ ነው።
ችግር የለውም፣ ቢመርም እችለዋለሁ። የራሴ ሀቅ ነው። ጨርስልኝ እሺ። ከዛስ?
እሺ፣ ሁኔታው
አይሆንም፣ አይሆንም፣ በፍጹም አይሆንም።
ሞገስ፣ ያንተ ልጅ ስለሆነች አዝነን ልንተዋት አንችልም። እሷም ላይ እዛ መርማሪም ላይ እርምጃ እንወስዳለን።
ትሰማኛለህ? ከፈለክ ሙሉ ሀብቴን ውሰድ እንጂ ልጄ በፍጹም እንዳትነካ።
ያንተን ገንዘብ እስር ቤት ሆኜ ነው ወይስ መቃብር ሆኜ ነው የምበላው? ይሄ የማይቀር ጉዳይ ነው።
ምን እየተፈጠረው? ሳራ የእርሶ ልጅ ነች እንዴ?
ቢንያም፣ ስራችሁን ጀምሩ።
አቤት አለቃ።
አሁኑኑ ሂዱ።
ደህና ዋልሽ የኔ ልጅ።
ሰላም ነው ጋሽ?
በስመ አብ። ቀን በቀን ትልቅ ሰው እየሆንሽ መጣሽ እኮ የኔ ልጅ።
ምን ይደረግ እንግዲህ ያው ማዳበሪያው ነው እያስረጀን ያለው።
እንዴ ስራያሽ እንዴ? አያትሽ በማዕረግ መመረቅሽን እኮ ነግራኛለች።
አይ ለጊዜው እንኳን ሀሳቡ የለኝም።
ምን እባክህ ልጄ፣ እናቴንና አባቴን ገዳይ ካላገኘው ስራ የሚባል ንክች አላደርግም ብላለች። ምን እንደሚሻለኝ አላውቅም።
አይ እሱን እንኳን እኛም ፈልገን አጥተናል። ፖሊሶቹም በተለያየ መንገድ ሞክረው ያጡት ነው። እንግዲህ ምን ይደረጋል። ይኸውልሽ ስራ ደግሞ ከፈለግሽ የኔ ልጅ እኔ አመቻችልሻለሁ።
ይቅርታ፣ እኔ ማንንም እርዳታ አልፈልግም።
ቆንጆ ቡና ነው የጠጣሁት። አሁን ግን ስራ ስለረፈደብኝ ልሂድ።
ትንሽ አትጫወትም?
አይ ባይረፍድብኝ እቆይ ነበረ።
አይ በአመት አንዴ መጥተህ እንዴት ትቻኮላለህ? አንተ እኮ ጥሩ ሰው ነህ፣ የጓደኛህን አደራ ያልበላህ።
አዎ እሱም በህይወት ቢኖር ኖሮ የማደርገው ነገር ነው። ምን ሆነች?
እንዲህ ናት። የአባቷ ስም ሲነሳ እንዲህ ያደርጋታል። እንዲህ ናት። ይኸውልህ
እንግዲህ የሚያስፈልግ ነገር ካለ ደውሉልኝ። በይ ሰላም ሁኚ።
አሜን።
ሰላም ሁኚ።
አይኔ ስር ነበር። እንዴት ነው ማወቅ ያልቻልኩት?
እንዴ እሺ፣ አሁን ተረጋጊ በቃ።
አሁን ድረስ እኮ የአባትሽ ጓደኛ ነኝ እያለ ቤት ድረስ ይመጣል። እንዴ እኔ እኮ እንዴት አይነት ጥሩ ሰው ነው እላለሁ ሁልጊዜ አያቴ ሊጠይቅ ሲመጣ። ለካ እሱ ነበር ጠላት።
እሺ፣ አሁን ብቻ አንቺ ብቻ ተረጋጊ፣ ችግር የለውም።
ምንም እንደማላደርግ ቃል ገብቼልሃለሁ። በቃ እኔ ደግሞ አሁን ቤቴ ሄጄ ነው መረጋጋት የምችለው እና እንድሄድ ፍቀድልኝ።
እሺ በቃ እኔ ልሸኝሻ።
አይ አልፈልግም፣ ራሴን ችዬ እሄዳለሁ። እደውልልሃለሁ።
ሄሎ፣
አለቃ፣ ፖሊሶቹ እቃውን በቁጥጥር ስር አውለውታል።
ምን አልክ?
ሄሎ ኢንስፔክተር።
ሄሎ አለቃ፣ እቃውን በቁጥጥር ስር አውለነዋል።
እሺ እሺ።
ምን ሆንሽ?
የምር እንደተባለው የገዳዮቹ ተባባሪዎች ናችሁ?
እንዴ? ኧረ እኛ እንዴ እንዴ
ምንድን ነው? ኧረ እኛ ሁሉንም ነገር አውቄያለሁ። እሺ ኧረ እኛ ትላለህ። ምን ልትዋሸኝ ነው?
ኧረ
ጀግናዋና በቀለኛዋ ሴት በቁጥጥር ስር ዋለች። ያዝ፣ ፈጥነህ ጨርሳት። ከዛ ወደሚቀጥለው ታዳኝ እንሄዳለን። አይዞሽ፣ በቅርብ ቀን ጓደኛሽን እንልክልሻለን።
ግን እኔ እንደምወዳችሁ ነው የምትወዱ። የምሬን እኮ ነው። እናንተን ሳስብ እንዴት ደስ እንደሚለኝ አታውቁም። የምሬን እኮ ነው። እናንተን ሳስብ እንዴት ደስ እንደሚለኝ። ፈጣሪ እናንተን የወላጆቼ ምትክ አድርጎ እኮ ነው የሰጠኝ። ሲከፋኝ አብራችሁ ተከፍታችሁ፣ ስደሰት አብራችሁኝ ተደስታችሁ፣ ብቻ በጣም ነው የምወዳችሁ። እሺ የኔ ምርጥ ወንድሞች።
አያታ ስሰክስ ሰክሽን ሰክሽን ችግር
ኧረ እኔ ማርያምን ነው የምልህ ከልቤ ነው። ምን አባ እንደምወድህ አታውቅም እንዴ?
ሜጄ የላቸውም ብለሽ
አውቃለሁ።
ዛሬ መጨረሻ ነው እያስደስታችሁኝ ያላችሁ።
በደንብ ፈታ በይልን እንጂ ያለኛ ደግሞ ማን አለሽ?
እኔ እኮ ማለት ነው ፈጣሪ እናንተን ባይሰጠኝ ኑሮ ምን እሆን ነበር? ከልቤ ነው እሺ የምወዳችሁ።
ኧረ ሴት እንዴ አልቅሰሽ ልታስለቅሽን ነው?
የምሬ ነው ከልቤ አላ በቃ ከውስጤ ነው የምወዳችሁ። እሺ ስላላችሁልኝ ደግሞ ፈጣሪን አመሰግነዋል።
በጣም ጎበዝ አባት ነህ። ልጅህን ለማስጣል መጣ። ይሄ እንደሚሆን አውቅ ነበር።
ስማ፣ ልጄን እንዳትነኳት፣ እንዳትነኳት።
በነገራችን ላይ ልጅህ ይህንን ታውቃለች። በእናቷ ላይ ወስልተህ በድብቅ እንደወለድካት ያ ጎበዝና ሐቀኛ መርማሪ አባቷን አንተ በሰራኸው ወንጀል እኛንም አሳስተህ እንደገደልከው ልጅህ ታውቃለች። ልጅህን የግልህ ለማድረግ አባቷን እንደገደልክ ወንጀለኛ መሆንን ልጅ ይህንን ሀቅ ስታውቅ የአባቷ ገዳይ የማትሆንበት።
በቃ በቃ፣ ልጄ እንዳትነኳት። ለእሷ መስዋዕት ልሆን ነው የመጣሁት።
መሳሪያውን አስቀምጠው፣ አለበለዛ ተኩሰዋለሁ።
ማ እኔ ሞትን ፈርቼ፣ ሞትን ፈርቼ ተኩስ።
እናንተም የእጃችሁን ታገኛላችሁ። እሺ። Hello፣ ወይ ኮማንደር፣ ተጨማሪ የሰው ኃይል ላክልኝ። አዎ በፍጥነት እሺ።
በጣም ይቅርታ፣ ብር አታሎ ነው። እሺ፣ በጣም ይቅርታ።
ይቅርታ እህቴ፣ ይሄ ላንቺ አይገባም ነበር።
አንዳንዴ ውስጣችን አሮ ፊታችን ላይ ምሰል ፈገግ ይላል። ህይወት ያላሰብኳቸውን መጋፈጥ የማልችለውን ፈተና እንድጋፈጥ አስገድዳኛለች። ቢሆንም ግን ትንሽ ፈገግ የምለው በመርማሪው ባሌና አያቴ ነው። ቤት ነው ደግሞ ከዚህ ሌሊት ባትሪ አብርተሽ የምትመጪው?
የድሮ ልምዴ መች ተወኝና አንቺ ቤት መሆንሽን ረስቼ እኔ አንቺን ፍለጋ በሌሊት ወጥቼ ባትሪ ይዤ እዞራለሁ። የእኔ ልጅ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ተይ። ምንድን ነው ያ ሁላ ነገር አለፈና እኮ አሁን አዲስ ታሪክ እየሆነ ነው እንዴ?
ተመስገን ተመስገን፣ የእሱ ስራ ድንቅ ነው። ተመስገን የኔ ልጅ ተመስገን።
እስቲ ቁጭ ብዬ ትርስፈልጊኛለሽ።
ምን ላድርግ፣ ልምድ ነው ልምድ።